ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ማንቸስተር ሲቲን ከናፖሊ ጋር በኤቲሃድ ያገናኘውን ጨዋታ እንመልከት። ሲቲ 2-0 በሆነ ውጤት አሸንፏል። ኤርሊንግ ሃላንድና ዶኩ ናቸው ግቦችን ማስቆጠር የቻሉት። እንመልከተው ይህንን ጉዳይ። ሃላንድን በድጋሚ ግብ ያስቆጠረበት የሻምፒየንስ ሊግ ምሽት ነበር፣ ግን የተለየ ደግሞ ነበር አይደል? ኬቨን ደብሬና ወደ ኤቲሃድ የተመለሰበት ጨዋታ ነበር። የሲቲ ደጋፊዎች ምን ያህል እንደሚወዱት በድጋሚ የተመለከትንበትም ጨዋታ ነው። እናንሳ ይህን ጉዳይ።
አዎ ልክ ነው ምሳ። እኔ በጣም የጠበቅኩት ጨዋታ ላይ ተጫዋች በቀይ ሲወጣ በጣም ነው ማዝነው። ማለት መውጣቱ አግባብ ነው አግባብ አይደለም ምን ሌላ ክርክር ሆኖ፣ ግን በተለይ በሁለት ጥሩ ቡድኖች መካከል ጨዋታ ሲደረግ 11 ለ11 ቢጫወቱ ደስ ይለኛል። ምናልባት በጣም insignificant የሆነ የጨዋታውን ሁኔታ የማይለውጥ ቀይ ካርድ ባለቀ ሰዓት ምናምን አንድ ነገር ነው። ግን ጨዋታው የሚደረግበትን መንገድ የሚቀይር ቀይ ካርድ ግን እንትኑን ይወስድብኛል። ከጨዋታው አገኘዋለሁ ብዬ የምጠብቀውን satisfaction ይወስድብኛል። እና ትላንት እንደዛ ነው። በቃ እኔ አንድ ቡድን ብቻ ሲያጠቃ እና 26 ምናምን ሙከራ ሲያደርግ፣ አንድ ቡድን ዝም ብሎ ሲከላከል እና ጨዋታ ሲያልቅ አንድ ሙከራ ብቻ አድርጎ ሲወጣ እግር ኳስ አይደለም ይሄ፣ ወይም competition አይደለም። እግር ኳስ ነው ግን ፉክክር አይደለም። አንድ ቡድን ፍጹም ይከላከላል፣ አንድ ቡድን በከፍተኛ ብልጫ ያጠቃል። እና ያ እንዲሆን ቀይ ካርዱ በጣም ወሳኝ ነበር፣ በጣም ወሳኝ ነበር። ግን ከዚህ ጨዋታ በፊት ብዙ narrative ነበር፣ ያው የ King ኬቭ የሚሉት እና በቅርብ ጊዜ በኤቲሃድ ዙሪያ ሐውልት እንደሚቆምለት የተረጋገጠው ኬቨን ደ ብሮይነ የመጀመሪያ የናፖሊ የቻምፒየንስ ሊግ ጨዋታውን ሲያደርግ ለ10 ዓመት በነገሰበት ቤት እንግዳ ሆኖ ነው ጨዋታው የተደረገው። ግን አላየነውም። ደግሞ በታክቲካዊ ምክንያቶች አሰልጣኙ ለሱ ማዘንኩ ለእኔም ማዘንኩ አለ። ለሱ ያው እርካታ አይኖረውም፣ ምክንያቱም ወደ ቤቱ ነው የተመለሰው፣ ብዙ ወደ ተወደደበት አካባቢ ነው የተመለሰው እና ብዙ መቆየት ይፈልግ ነበር። እኔ እጄን ታሰርኩ፣ ምርጫ አልነበረኝም። ግን ለራሴ ማዘንኩ፣ ምክንያቱም ደብሮይነ ሜዳ ውስጥ ቢኖር ኖሮ እናገኝ የነበረውን ጥቅም አውቀው ስለማውቀው እና ለሱም አዘንኩ፣ ግን ለእኔም ነው ያዘንኩት አለና በኋላ አንድ ለየት ያለ አገላለጽ ተጠቀመ። A volte interviene il diavolo፣ አንዳንድ ጊዜ ዲያብሎስ ጣልቃ ይገባል አለ። ቀይ ካርዱን እንደዛ ለማለት ነው። ይህንን ውብ ታሪክ እንዳንኖረው ምክንያት ሆነ። አምና አንድ ቀይ እኮ ነው ያየነው። አሁን በዚህ ዓመት በቻምፒየንስ ሊግ ገና በ20 ደቂቃ ቀይ አየ። አምና season ኑን በሙሉ አንድ ቀይ ነበር የተመለከትነው እና ያሳዝናል። ሲቲን ደግሞ አይደለም 10 ለ11 ገጥማችሁት 11 ለ11 መሆናችሁ አስቸጋሪ ነው። 10 ለ11 ከሆነ ደግሞ ገምቱ። በእርግጥ በቡድኔ መከላከል ደስተኛ ነበርኩ። ሁለቱ ጎሎች ልንከላከላቸው እንችል ነበር ብዬ ባስብም ግን በተጫዋቾች የቁርጠኝነትና ትጋት ላይ ጥያቄ የለኝም የሚል አስተያየት ሰጠና ያ ቀይ ካርድ የጨዋታውን ሁኔታ እና ከጨዋታው አንድ የቻምፒየንስ ሊግ ምሽት ላይ በሁለት ጥሩ ቡድኖች መካከል የሚደረግን ጨዋታ ሊዝናና ፈልጎ መርጦ ላይ ለሚያይ ሰው የሚያሳዝን ነበር። ምክንያቱም ዲሎሬንዞ በቀይ ወጣ፣ ኤርሊንግ ሃላንድ ላይ ነው ጥፋቱ የተሰራው። ናፖሊ ከዛ በፊት positive ነበር። አንድ ሙከራ ብቻ ነው ያደረገው በጨዋታው ላይ እንዳነሳሁት፣ ግን ፕሬስ ለማድረግ ይሞክር ነበር። በ high defensive block ይጫወት ነበር። የወቅቱ የጣሊያን ቡድን ነው። የወቅቱ የጣሊያን ቡድን ላይ ነው ሚሊንኮቪች ሳቪችን አይነት በጣም ጥሩ ግብ ጠባቂ የጨመረው፣ ቦንጆርኖን የመሰለ ተከላካይ ያለው ወይም ደብሮይነን አይነት አማካይ ያለው፣ እንደዚህ ጥራት ያለው ስብስብ ነው። ከዚያ በኋላ ግን አሰልጣኙ ምርጫ አልነበረውም። ደብሮይነ እንደወጣ የ defensive ለውጥን ያደረገው።
ስለዚህ ደብሮይነ ብቻ አይደለም የወጣው፣ የቡድኑ mindset ም ነው ከዛ በኋላ የተቀየረው እና የጊዜ ጉዳይ ብቻ ነበር። ሲቲ ጎል እንደሚያስቆጠር መገመት ይቻል ነበር። ትዕግስት ይጠይቅ ነበር እና ሲቲ 21ኛ ሙከራው ላይ ነው የመጀመሪያ ጎሉን ያስቆጠረው። ሁለቱም ጎሎች ግን የተጫዋቾች የግል ክህሎት እንዴት በትልቅ ጨዋታዎች ላይ ልዩነት እንደሚያመጣ ያየንበት ነው። ኤርሊንግ ሃላንድ ያስቆጠረው ጎል አንደኛ የሃላንድ ግብ ጠባቂ ያለበትን ሁኔታ ያወቀበትና በጭንቅላቱ ብዙ ጎል ባያስቆጠርም ግን ቴክኒኩም የሚደንቅ ነው። ግብ ጠባቂው ሚሊንኮቪች የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ነበር። ጨዋታ ሳያደርግ ቢለቅም የቀድሞ የማንቸስተር ዩናይትድ እና የማንቸስተር ሲቲ ተጫዋቾች የበዙበት ጨዋታ ነው። ራስሙስ ሆይሉንድም፣ ስኮት ማክቶሚናይም፣ ኬቨን ደብሮይንም ማንቸስተር ከተማ ውስጥ የኖሩ ናቸው። ሚሊንኮቪች ሳቪች ተመሳሳይ profile ያለው ግብ ጠባቂ አይደለም፣ ግን ተጫዋች አይደለም። በእንግሊዝ በነበረበት ከሴሪያ ምርጥ ግብ ጠባቂዎች መካከል አንደኛው ነበር። ባለፉት ጥቂት ዓመታት በዚህ ክረምት ነው ያመጡት። ከአሌክስ ሜሬትም የሚሻል ግብ ጠባቂ ተብሎ አሁን እሱ ነው የሚሰለፈው እና ከእሱ አናት ላይ ኳሱን ያስቆጠረበት መንገድ የሚደንቅ ቴክኒክ ነው። ግን ከዛ በፊት ደግሞ በቀደም በማንቸስተር ደርቢ ጥሩ መጫወት የጀመረው፣ የውድድር ዘመኑን የመጀመሪያ ጨዋታ ከመጀመሪያ አሰላለፍ ጀምሮ ያደረገው ፊል ፎደን ነው ያንን ኳስ የሰጠው እና ኳሱም ግሩም ነው፣ አጨራረሱም ግሩም ነው። እና ልክ ከዛ በፊት ግን አሰልጣኝ ኮንቴ የተጫዋች ለውጥ አድርጎ ነበር። ሁለተኛው አጋማሽ ተጀመረ፣ 10 ደቂቃ ገደማ ተጫወቱ። ከዛ ሌላ ተከላካይ አስገባ፣ ዡዋን ጄሱስ የሚባል ተጫዋች አስገባ እና በ back three መጫወት ጀመረ። ወደ ናፖሊ ከሄደበት ጊዜ ጀምሮ በ back two፣ back four፣ back five፣ ሁለት የመሀል ተከላካይ ብቻ ከቆጠርን በሁለት፣ ሶስት የመሀል ተከላካዮች በሶስት፣ በጠቅላላ እንደ department በአምስትና በአራት በመከላከል የሚታወቅ ነው። ግን ለመጀመሪያ ጊዜ በሶስት ተከላካዮች ይከላከሉ አየን። በቃ የበለጠ የመከላከል conviction ኑ ጠንክሮ ነበር እና ግን ያ ለውጥ እንደተደረገ ወዲያው ነው ኤርሊንግ ሃላንድ ጎሉን ያስቆጠረው። እና ከጨዋታው በፊት የነበረው የኮንቴ ፕላንም ሁለተኛ አጋማሽ ከተጀመረ በኋላ የሞከረው ፕላንም ሁሉም አልሰራለት። ከዛ ከ6 ደቂቃ በኋላ ዶኩ ሌላ የግል ችሎታውን በሚገባ ያሳየበትን individual improvisation የታየበትን ድንቅ ጎል አስቆጠረና ጓርዲዮላ በመጀመሪያ 5 ሜትር በተለይ በጠባብ space አትቆጣጠሩትም ማለት ዶኩ ጥሩ እየተጫወተ ነው። በመጨረሻ ሁሌም ጥሩ ተጫዋች እንደሆነ እናውቅ ነበር፣ ግን ወጥ አይደለም። ምናልባት በመጨረሻው 30 ሜትር ያን ያህል ፍሬያማ አይደለም። ግን በቀደም የማንቸስተር ደርቢ ላይ ሁለት ግሩም assist ኦች ሰጠ። በተለይ የመጀመሪያው ጎል ሲቆጠር በአራት ተጫዋቾች መሀል ነው ያለፈው። ሁለተኛው ጎልም ሲቆጠር በመስመሮች መሀል ነው ለሃላንድ ያንን ኳስ የሰጠው። ትላንትና ደግሞ በሶስት በአራት የናፖሊ ተጫዋቾች መሀል አተረማምሶ ነው ያንን ጎል ያስቆጠረውና በተለይ ባለፉት ሁለት ጨዋታዎች በጣም ጥሩ እየተጫወተ ያለ ተጫዋች ነው። እና ያ ምንድን ነው numerical inferiority በናፖሊ በኩል በቁጥር መበለጥ የጨዋታውን ሁኔታ ወስኖታል። ብዙ አታወሪበትም። በቃ አንድ አይነት pattern የነበረው ጨዋታ ነው እና በተለይ ግን እንደ 34 አመቱ ከኬቨን ደብሮይን የሚያሳዝን ነው የነበረው። በዚህ መንገድ አይመስለኝም። ምክንያቱም አሰልጣኙ ምርጫ በኋላ ፖሊታኖ እንዳያስወጣ፣ ፖሊታኖ defensive ተጫዋች ተከላካይን ወደኋላ መመለስ ነበረበት። በዲሎሬንዞ ቦታ የተጫወተው እርሱ ነው። አንጊሳን እንዳያስወጣ ቡድኑ ረጅም ሰዓት ያለ ኳስ እየተጫወተ እንደሚቀጥል፣ 20 ምናምን percent ኳስ ብቻ እንደሚይዝ ስለሚያውቅ እና በጣም athletic ከሆኑ፣ physical ከሆኑ የቡድኑ ተጫዋቾች መካከል አንደኛው ስለሆነ እሱን መንካት አይችልም። ማክቶሚናይን እንዳያስወጣ ሌላ physical ከፍ ያለ mobility ያለው ተጫዋች እርሱ ነው። እነዚህ ሁሉ ቆዩ እና ደብሮይነን አስወጣው እና ለነገሩ ምርጫም አልነበረኝም፣ ማንን ላስወጣ እችል ነበር አለ። ቅር ቢለውም እንደ ከፋው በአቅም ግን ተረድቶታል። ለምን ያንን ውሳኔ እንደወሰድኩ ተረድቶታል። ትልቅ ተጫዋች ነው ቀይሮ ያስወጣው። በኋላ በቡድኔ በጣም ኮርቻለሁ። ምክንያቱም በቀደም ፊዮረንቲናን አሸንፈን ጨዋታውን የጨረስንበት መንገድ አናዶኝ ነበር። ይሄ ጨዋታ ግን ከተጫዋቾቼ ከዚህ በላይ ስጡኝ ልላቸው አልችልም። የሚገርም ትጋት ነው ከተጫዋቾቹ ያየሁት የሚል አስተያየት ሰጥቷል። ጓርዲዮላ ሐሙስ በመጫወታቸው ቅር ይሰኝ አይሰኝ አላውቅም። ምክንያቱም አርሰናል ማክሰኞ ነው የተጫወተው፣ ሲቲ ሐሙስ ነው የተጫወተው እና ቀላል ልዩነት አይደለም በ recovery ላይ። ግን አንድ በጎ ነገር በአእምሮ አዝሏቸው ሊሆን ይችላል አላቅም። ግን ናፖሊ በ10 ተጫዋች ስለሆነ የተጫወተው ከ physicality አንጻር ግን ብዙ የሚደክሙ አይመስለኝም እና በኋላም ሮድሪን አስወጣኝ ብሎ ነው አለ። ሃላንድንም አስወጣ። ከማሸነፉ ባሻገር ለእሁዱም ጨዋታ በስሜትም በጣም ጥሩ ነው። ምክንያቱም ከሁለት ትልልቅ ድሎች በኋላ ነው ወደ አርሰናል ጨዋታ የሚሄደው። የእሁዱ ጨዋታ ወሳኝ ነው። እኔ አርሰናል የሚያሸንፍ ከሆነ እና ሊቨርፑል የመርሲሳይድ ደርቢን ካሸነፈ 9 ነጥብ ይሆናል።
በአምስተኛ ሳምንት ምናምን ፕሪሚየር ሊግ አለቀ ምናምን አይባልም። ግን ከዛ በኋላ የ9 ነጥብ ልዩነት አጥብቦ ይደርሳል ብዬ ለማመን ግን በጣም ያስቸግረኛል። ብዙ ጥያቄ አለ። የ9 ነጥብ gap አይደረስም ወይም ለመድረስ በጣም አስቸጋሪ ነው። በተለይ የሚመራው የሊቨርፑል አይነት ቡድን ሲሆን፣ የበለጠ የተጠናከረ ቡድን ሲሆን፣ እንደዚህ አይነት ትልልቅ አዲሽኖች ያሉት ቡድን ሲሆንና ሲቲ ላይ አሁንም ያለን ጥያቄ አለ። Convincing ለመሆን ጊዜ እየፈጀበት ያለ ቡድን ነው። 9 ነጥብ gap በጣም ከባድ ነው። ምንም early ቢሆን 9 ነጥብ gap ከባድ ነው። ከዛ ሊቨርፑል ሶስት ጨዋታ መሸነፍ አለበት። ሲቲ perfect season ማሳለፍ አለበት። ይገባኛል። ሁለት ጊዜ እርስ በርሳቸው ይገናኛሉ፣ six pointers ናቸው ምናምን። ግን ለሲቲ በጣም ወሳኝ ጨዋታ ነው የእሁዱ ጨዋታ ከዋንጫ ፉክክር አንጻር ካየነው። Maybe አርሰናል mindset ም እንደዛ ሊሆን ይችላል። ሲቲን ስናሸንፍ maybe ሁለት ፈረሶች ሩጫ ልናደርገው እንችላለን የሚል calculation ም ሊሰሩ ይችላሉ። በጣም ወሳኝ ጨዋታ ነው ለጓርዲዮላ የእሁዱ ጨዋታ እና እሱም በጣም በጥሩ ስሜት ሆነን ወደዚህ ጨዋታ መሄዳችን አስፈላጊ ነው ብሏል። ለእኔ early ቢሆንም ከ calculation ኑ አንጻር ካየሽው የ9 ነጥብ ጋር አንደኛ ሲጀመር በፕሪሚየር ሊግ ታሪክ ከመጀመሪያዎቹ ሶስት ጨዋታዎች ሁለት የተሸነፈ ቡድን ሻምፒዮን ሆኖ አያውቅም በታሪክ እንደዚህ የጀመረ ቡድን። ጓርዲዮላ ሁሌም በታሪክ ቀዝቀዝ እያለ የሚጀምር ቢሆንም በተለይ ወደ እንግሊዝ ከመጣ በኋላ እና የባርሴሎና ማሰልጣኝ እኮ የመጀመሪያውን ጨዋታ በኑማንሲያ ተሸንፎ የጀመረው፣ እየሞቀ የሚሄድ ቡድን እንደሆነ አውቃለሁ። ላይ የሚደርሰው ከ February በኋላ ነው። ግን በዚህ የቻምፒየንስ ሊግ ጨዋታ ለዛ ጨዋታ በሰጠው ከፍ ያለ ግምት ምክንያት ወሳኝ ተጫዋቾቹን ቀይሮ ማስወጣትና ማሳረፍ ችሏል እና ትልቅ ትልቅ ጨዋታ ነው በእኔ እምነት የእሁዱ ጨዋታ። ስለ ዋንጫ ፉክክር ምናምን የምንናገርበት ጊዜ ላይሆን ይችላል። ግን ከዋንጫ ፉክክር አንጻር በተለይ ቅዳሜ ሊቨርፑል ካሸነፈ ለሲቲ በጣም ወሳኝ ጨዋታ ነው። እዛ ጨዋታ ላይ ቢያንስ አለመሸነፍ በጣም ወሳኝ ነው። Gap ኡ እንደዚህ መስፋት የለበትም። ሃላንድ ግን ጓርዲዮላ ከጨዋታ በኋላ ሲል ነበር እና ፎደንም 10 12 ዓመት ከተጫወተ ከዚህ በኋላ በእኔ አስተያየት ነው እና ያኑረን የማይሰብረው ሪከርድ የሚኖር አይመስለኝም። በዚህ level የሚቀጥል ከሆነ ማያሻሽለው የጎል ማስቆጠር ሪከርድ አይኖርም። እንደ ተጫዋች control ኡ ምናልባት በጣም የተዋጣለት ላይሆን ይችላል። በጨዋታ ውስጥ ብዙ ላይሳተፍ ይችላል። ብዙ touch ኦች ላይኖሩት ይችላሉ። Playmaking ችሎታ ላይኖረው ይችላል። Pressing machine ላይሆን ይችላል። በጣም matter የሚያደርገው ነገር ጎል ነው እና ትላንት በ49 ጨዋታ ነው 50ኛ ጎሉን ያስቆጠረው። በ49 ጨዋታ half century ላይ ደርሷል። ጎሉን ካስቆጠረ በኋላ አምስት ጣቱን እና በአንደኛው እጁ ዜሮን እያሳየ ደስታውን የገለጸው ለዚህ ማንም አድርጎት አያውቅም። ሩድ ቫን ኒስተልሮይ ለፒኤስቪ እና ለማንቸስተር ዩናይትድ እየተጫወተ በ62 ጨዋታ ነበር 50 ጨዋታ ላይ የደረሰው። 13 የበለጠ ጨዋታ ፈጅቶበት ነበር። ሊዮኔል ሜሲ በ66 ጨዋታ ነው 50ኛ ጎል ላይ የደረሰው። ክርስቲያኖ 90 ምናምን ጨዋታ ፈጅቶበታል 50 ጎል ላይ ለመድረስ። እንዲሁም አንድ ሰው ለ perspective አለና ቲየሪ ኦንሪ 112 ጨዋታ ነው የፈጀበት 50 የቻምፒየንስ ሊግ ጎል ላይ ለመድረስ። አሁን በ25 ዓመቱ ቲየሪ ኦንሪ በቻምፒየንስ ሊግ ያስቆጠረው ቁጥር ላይ ደርሷል። አንድሬ ሼፍቼንኮና ዝላታን ኢብራሂሞቪች ካስቆጠሩት የጎል ቁጥር በላይ አስቆጥሯል። የምናወራው ስለ generational አጥቂዎች ነው። ሼፍቼንኮ ባሎንዶር ያሸነፈ ነው። ዝላታን ዝላታን ነው እና ከነሱ በላይ ነው። እና በቀደም በፕሪሚየር ሊግ በ92 ምናምን ጎል ላይ ደረሰ። እንግሊዝ ውስጥ ረጅም ጊዜ ከቆየ ኮንትራቱ እስኪያበቃ ድረስ የአለን ሺረር ሪከርድ ይሄዳል፣ 260 ጎል። አሁን በዚሁ ሁኔታ የሚቀጥል ከሆነ ማለት ነው። በዚህ ሁኔታ መቀጠል አለበት of course። አሁን በዚህ ሁኔታ ከቀጠለ የክርስቲያኖ ሮናልዶ የቻምፒየንስ ሊግ ሪከርድ ሊያሻሽለው ይችላል። በ49 ጨዋታ 50 ጎል ማለት በየጨዋታው አንድ ጎል ማለት ነው። እና በጣም excel ላደረገ ቡድን ደግሞ ወደ ሲቲ ከመጣ በኋላ ነው የተጫወተው እንጂ መጀመሪያ ሳልዝቡርግ ተጫዋች ከዛ የዶርትሙንድ ተጫዋች ነው የነበረው። ለሲቲ 27 ጎል ነው ያስቆጠረው። ከዛ በፊት በቻምፒየንስ ሊግ ብዙ ርቀት ለሚሄዱ ቡድኖች አይደለም የተጫወተው። ለሳልዝቡርግም ግን በስድስት ጨዋታ ነው ስምንት ጎል ያስቆጠረው። ሁሌም ከተጫወተበት የጨዋታ ቁጥር በላይ ነው ጎሎች የሚያስቆጠረው። በዚህ ሁኔታ ከቀጠለ ይገባኛል የኖርዌይ ብሔራዊ ቡድን የጎሎቹ መጠን እንደ ሞልዶቫን 11-1 ምናምን የምታሸንፊበት አይነት ጨዋታ የሚደረግበት ስለሆነ አምስት ጎል ማስቆጠር ምናምን ሊቀል ይችላል። ግን በ43 ጨዋታ 45 ጎል ነው ያስቆጠረው። እንትና የ international ጎሎች የማስቆጠር ሪከርድንም ሊያሻሽል ይችላል ምናምን። አሁን በዚህ ሁኔታ 10 15 ዓመት የሚቀጥል፣ 12 ዓመት የሚቀጥል ከሆነ፣ በዚህ rate ከሄደ የማያሻሽለው የሚቀር ሪከርድ ላይኖር ይችላል። እና ብዙ coach የምታደርጊው ተጫዋችም አይመስለኝም። በቃ እንዲህ ሆኖ የተፈጠረ አይነት ሰው የሚመስል የሆነ እንደ የዲክሲዲ ነው የገርድ ሙለር የሆኑ ጎል ማስቆጠርን ማታስተምሪያቸው ተጫዋቾች አሉ። ሃላንድ ከነሱ type ኦች መካከል አንደኛው ነው። እንግዳ ነው የሬከርዱ፣ ተሰምቶ ማይታወቅ አይነት ነው። ተሰምቶ በተለይ በዚህ ደረጃ በየትኛውም level ይገርማል። በጨዋታ ከአንድ ጎል በላይ ማስቆጠር በየትኛውም level ቢሆን፣ የምናወራው የቻምፒየንስ ሊግ level፣ የፕሪሚየር ሊግ level ደግሞ ሲሆን የበለጠ አስገራሚ ነው። እና ቆሞ የሚቀር ሪከርድ ያለ አይመስለኝም ሀላንድ እስከተጫወተ ድረስ። ደግሞ fit ነው። ልክ እንደ ክርስቲያኖ፣ ልክ እንደ ዝላታን ሁሉ ዮጋ፣ ረፍት ማድረግ፣ መተኛት፣ በጣም ራሱን መጠበቅና የሚያውቅ ስለሆነ ረጅም ጊዜ ሊጫወት የሚችልበት እድል አለ። ሲቲ ያለ ምክንያት አይደለም የ10 ዓመት ወይ 9 ዓመት ተኩል ኮንትራት የሰጠው እና ቁጥሮቹ ስትናገሪያቸው ሁሉ የሚገርሙ ናቸው።
አዎ፣ ትናንትናም ግብ ያስቆጠረበት ምሽት ነበር፣ 50ኛ ግቡን።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።